ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተናፋቂ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ከእናንተ ጋር ምን ይመስላል? አፍያ፣ ጤና ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሁላችሁም ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት እንግዲህ ምሳ አብረን እንሰራለን ማለት ነው። ኢንሻአላህ ዶሮ መሽዊ ነው የምሰራው እና ሩዝ እሰራለሁኝ። ሳሎና የአረቦቹን እሰራለሁ ማለት ነው። አብረን እናያለን። ምንድን ነው የሚያስፈልገው እላችኋለሁኝ። እሺ ተመልሼ የመጣው ግብአቶቹ ምን ምን እንደሆኑ ማየት እንችላለን ማለት ነው። እዚህ ጋር ለዶሮ መሽዊ የሆነኝ بهارات ነው። እዚህ ጋር ያሉት ሁሉንም ማንኛውም ቅመም ማድረግ ትችላላችሁ። እኔ ያለኝ በርበሬ፣ ይሄ የብሪያኒ ቅመም ማለት ነው። እዚህ ጋር ከሙንና ይሄንን فلفل አንድ ላይ አብሬ የፈጨሁት። እዚህ ጋር ከሙን عفوا እርድ፣ እዚህ ጋር ደግሞ سبع بهارات፣ ከሙን፣ كزبرة እና ይሄ ምንድነው فلفل أسود፣ በኢትዮጵያ ምንድነው የሚባለው? ቆንዶ በርበሬ ማለት ነው። የሚያስፈልገን ለዶሮ ምንደብልበት። እዚህ ጋር ዶሮ አጥቤ አዘጋጅቼዋለሁኝ። ያው ጊዜ ለመቆጠብ ያህል በ خل በጨው በምናምን አድርጌ አጥቤ አዘጋጅቻለሁ፣ አጠለዋለሁ ማለት ነው። እዚህ ጋር ቲማቲም በሁለት የተቆረጠ ትናንሽ ቲማቲም በትላልቁ ነው የምፈልገው። እዚህ ጋር ደግሞ የሽንኩርት በትላልቁ ከትፌ በሁለት ያረኩት፣ ትናንሽ የሆኑትን ደግሞ አላካፈልኳቸውም እንደዚህ ማለት ነው። የሚያምረው ግን እንደዚህ ነው። እና جزر ድንች በትላልቁ ከትፌ አንድ ላይ ጨምሬ مشوي ሊሰራው እና فلفل حلو ማለት ነው። فلفل رومي አለኝ እላችኋለሁኝ። ከዛም ያስፈልጋል ይሄ ጨው ነው። እዚህ በ جبن ኡ ላይ እንትን እቃ አድርጌ ነው እላችኋለሁ። ጨው ያስፈልገናል፣ ሎሚ ያስፈልገናል፣ روب ያስፈልገናል፣ خل ያስፈልገናል ማለት ነው። አቼቶ እና مشوي የምንሰራበት ሲኒያ እኔ ለማጠብ እንዳያስቸግረን ይሄን አርጌበታለሁ። ይሄን ሁሉ አንድ ላይ አርጌው ዶሮውን አጥዬ ደብዬው አንድ ላይ አዋህጄ ማለት ነው። ተመልሼ እመጣላችኋለሁ። ምን እንደሚመስል አሳያችኋለሁኝ። የትም እንዳትሄዱ ጠብቁኝ። ተመልሼ የመጣሁኝ ውዶቼ ይሄን ይመስላል ማለት ነው። ደብዬ ዶሮውን ሁሉንም አማስዬ በዚህ ባማሰልኩት ቅመም ሁሉን በቅመሙ ወስጄ ድንቹን ያው ሁሉንም خضار አትክልቶቹን ሁሉንም እንደዚህ አድርጌያለሁኝ። ያልነገርኳችሁ ነገር ቢኖር እዚህ ጋር soya sauce ማለት ነው። እዚህ ጋር አልነገርኳቸው እና ketchup እንዴት ይደረጋል ብትሉ አርጋችሁ ሞክሩት፣ እንዴት እንደሚያጣፍጥ ያኔ ታውቁታላችሁ ማለት ነው። ከቸፕ በጣም አሪፍ ነው። ይሄን ከቸፕ እና soya sauce አርጌያለሁኝ እና ዘይት አልነገርኳችሁም። ዘይት እንደ ፍላጎታችሁ አርጋችሁ ዘይት ማድረግ ትችላላችሁ። ይሄን ይመስላል ማለት ነው። ጨው እያያችሁ ጨው በልኩ ያው እናንተ የቤቱ ሰው ሁኔታ ነው ማለት ነው። ከዛ እዚህ ላይ ደግሞ ይሄን ወረቀት አድርጋለሁ። ይሄ ለዶሮ እርጥበት ዶሮ እንዳይደርቅብን ያግዘናል ማለት ነው። እዚህ ላይ ማለት ነው። እሺ እና ይሄን ይመስላል እላችኋለሁኝ። መጀመሪያ ድንቹንና ሁሉንም خضار ኡን አንድ ላይ እናረጋለን። ከዛ ተመልሼ እመጣላችኋለሁ። ይሄው ይሄን ይመስላል ማለት ነው። ይሄው ከዛ በኋላ ይሄን ወረቀቶቹን እንዲህ እንከድነዋለን። ከዛ ዶሮ በደንብ ይበስላል ማለት ነው። ከዛ በኋላ ደግሞ እሱን ካረግን በኋላ ይሄን ገጥሩ እንሸፍነዋለን ማለት ነው እላችኋለሁኝ። አሁን እኔ በእጄ ራሴ ስለቀረስኩኝ አይመቸኝም። ሸፍኜ ፎርን ላይ አርጌ ተመልሼ እመጣላችኋለሁ። ተመልሼ መጣሁኝ። አሁን ፎር እንዲህ ሆኗል ማለት ነው። ከዛ ፎርን ላይ ፎርናችሁን አሙቃችሁ oven ኡ ማለት ነው አሙቃችሁ ከዛ በኋላ oven ውስጥ እናደርገዋለን። ያው 2 ሰዓት 1 ሰዓት ከምናምንም ሊጨርስ ይችላል ማለት ነው። ከዛ እዚህ ጋር ደግሞ የአረቦቹ ሳሎና የሰራን ነው። አረቦች ስለሚወዱ ማለት ነው። በስጋ ስጋ ወጥ የሚበላ ያው ሳሎና ባሚያ ነው የሚሰራው ማለት ነው እላችኋለሁኝ። እንግዲህ ተመልሼ እመጣላችኋለሁ ውዶች፣ ተመልሼ መጣ። አሁን ደግሞ ያው እዚህ ጋር ሽንኩርት ለሩዝ ነው ማለት ነው ይጠብሳለሁ ማለት ነው። ምንድነው ዱቄትና የበቆሎ ዱቄት አርጌ አንድ ላይ ያው ትንሽ እንትን እንዲል ማለት ደረቅ እንዲል እዚህ ጋር ሳልሳ አለኝ፣ 2 ማንኪያ 1 ማንኪያ የሚያክል፣ ከአንድ ማንኪያ የሚበልጥ ለሳሎና ማለት ነው። እዚህ ቲማቲም አለኝ። ባሚያ ደግሞ ይሄንን جاهز ነው የምሰራው። እዚህ ሩዝ አለኝ የታጠበ፣ ያው አጥቤ ኢንሻአላህ ስጨርስ አሳያችኋለሁኝ። አሁን ደግሞ እዚህ ጋር عفوا እንትን አረጋለሁኝ፣ ምንድን ነው እዚህ ላይ ማለት ነው ስጋው ላይ ያው እንደናንተ የቤቱ ሰው እንደሚወድ ማለት ነው። ትንሽ ጨምርበታለሁ፣ አንሶኛል። እና ሴትዮዋ በጣም ስታመስ ነው የምትወደው። ለዛ ስለሆነ ከፈለጋችሁ እናንተ መጀመሪያ ቀቅላችሁ መስራት ትችላላችሁ። አብዛኛው ሰው እንደዛ ነው የሚሰራው፣ ግን ይህ ሴትዮዋ እንደዚህ ሲታመስ ነው የምትወደው ማለት ነው። እዚህ ጋር ሽንኩርት የሰራው ነው ለሩዙ ማለት ነው። ብዙ ሽንኩርት አልሰራም፣ ያው ትንጥዬ ከለሩ እንዲቀየር አልፈልግም። እዚህ ጋር ደግሞ ዘይት ልጠብስበት ነው ማለት ነው። ኢንሻአላህ ያው ሁሉንም ነገር እንትን አድርጌ አሳያችኋለሁ። ተመልሼ መጣሁኝ። ይሄው ይሄ ለሩዙ ነው ማዘጋጀው። አንድ ሀባውን ማጂ ሁለት ይዜል አንዷን ፍሬ ማለት ነው። ለሽንኩርት እና ليمون ورق غار فلفل أسود ትንሽዬ ينسون አርጌ እንዲህ አርጌዋለሁ ማለት ነው። ብዙ እንዲያምር አልፈልግም፣ ሩዙን color እንዳይቀይርብኝ ማለት ነው። እዚህ ደግሞ ሽንኩርቱን ያረኩ ነው ማለት ነው። እንዲጠበስልኝ ከላይ እንዲያምር አረገዋለሁ ማለት ነው ሲያልቅ። ከዚህ ደግሞ ይሄው ሳሎናው ሴትያ እንዲህ በጣም እንትን ሲል ነው የምትወደው። ለዛ ስለሆነ አሁን ሳልሳ አርጌ ያለሁኝ፣ ቲማቲም አርጌ ያለሁኝ። አሁን ይሄ ድብን ብሎ እንትን እስከሚል ድረስ አምሰዋለሁ ማለት ነው። እና አንድ ማጂ እና አንድ ነጭ ሽንኩርት አርጌ ያለው እላችኋለሁ። እዚህ ለሩዙም ትንሽ ነጭ ሽንኩርት አርጌ ያለው ማለት ነው። እንግዲህ ተመልሸን እንገናኛለን ውዶቼ። ይሄን ይመስላል ማለት ነው። በቃ አሁን ውሃ ጨምሬ ያለሁኝ። ከዛ በኋላ እንዲበስል ገስቲ ወይም ያለ ነገር አርጋችሁ በደንብ አርጋችሁ ስጋው ስላልበሰለ መክደን እንዲበስል እሳቱን በጣም ቀንሳችሁ መተው አለባችሁ። የሩዜም ጨርሷል። ኢንሻአላህ አሁን ሩዝ ጨምራለሁኝ። ከልጣውን ጨርሻለሁ ማለት ነው። እና ይሄኛው ደግሞ ይሄን ይመስላል። ስጋው መብሰል አለበት እላችኋለሁኝ። እናም ደግሞ ሽንኩርቴን ጨርሻለሁኝ። ሽንኩርቱ ይሄ ነው ማለት ነው። እንደዚህ ትንሽ እንትን እንዲላችሁ ይሄ ደግሞ ማድረግ ያለባችሁ ወይ 5 ደቂቃ ወይ ቢበዛ ቢባል 10 ደቂቃ ስጋው በደንብ ከበሰለ በኋላ ይሄ በስሎ እንዳይሰባበርባችሁ እንደዚህ እንደ ፍሬው ሆኖ እንዲወጣላችሁ መጨረሻ ላይ 10 ደቂቃ በዛ ቢባል ከዛ ትንሽ እንትን አድርጋችሁ ማውጣት ማለት ነው። እንግዲህ ማያቅ የለም ሱብሃንአላህ ብዬ ነው እላችኋለሁ ውዶቼ። ይሄን ይመስላል እንግዲህ ሌላውን ስራ አሳያችኋለሁ ማለት ነው ውዶቼ። ተመልሼ መጣሁኝ። ይሄው ሩዙ እንዲህ አድርጌዋለሁ ማለት ነው። ሀምሼው በጣም ሀምሼዋለሁኝ። እናንተ መጠንቀቁ አለባችሁ እንትን ስታረጉ። ይሄንን خضار مشكل ማለት ነው አድርጌያለሁኝ። ከዛ ሙቅ ውሃ አረጋለሁኝ ማለት ነው። عفوا ሙቅ ውሃ አረጋለሁኝ ኢንሻአላህ። አቃጠለኝ ሲይዘው። ሙቅ ውሃ አረጋለሁ ማለት ነው ውዶቼ። ይህን ይመስላል። ያው የውሃ አሳይቻችሁ የውሃ እንትን የሩዛችሁን መጠን ያው ሁሉም ሩዝ ውሃ ላይወስድ ይችላል እና ጨው እያያችሁ ማለት ነው። እኔ አሁን ትንሽዬ ውሃ ጨምርበታለሁኝ። እንደዚህ በቂ ነው ውሃ። ከዛ ጨው ያለሁኝ ጨው በቂ ከሆነ ያው እንትን እንዲል እተዋለሁ ማለት ነው። ከዛ ምን እንደሚመስል በኋላ አሳያችኋለሁ ውዶቼ። ተመልሼ መጥቻለሁ። ሩዙ ይሄን ይመስላል ማለት ነው። ውሃ ጨርሷል። አሁን በጣም እሳቱን መቀነስ አለብን። ከዛ በኋላ قصدير እናለብሳለን። ምክንያቱም እዚህ ጋር ስታማስሉ ተጠንቀቁ እንዳይሰባበርባችሁ ማለት ነው። አሁን ከዛ በጣም እሳቱን ቀንሳችሁ እንትን ማድረግ ማለት ነው።
ሲጨርስ ምን እንደሚመስል አሳያችኋለሁ። ይሄን ይመስላል ሩዜ ጨርሻለሁኝ። እንግዲህ ዶሮ ውስጥ ነው። እዚህ ጋር ሳሎን አለ። ኢንሻአላህ ውዶቼ ዶሮ ይሄን ይመስላል። እንግዲህ ትንሽ ይቀረዋል። በኋላ ትንሽ እንትን እንደዋለሁኝ ጨርሷል ማለት ነው። አሁን የምሳ ሰዓት ስለደረሰብኝ ስለተከታተላችሁ አመሰግናለሁ። ጀዛኩሙላሁ ከይረን። እና የዛሬ ምሳ ይሄን ይመስላል ማለት ነው። እና ጨርሻለሁኝ። ይሄ ወረቀት በነገራችን ላይ ወረቀቱ እንትን ስለሆነ ይቃጠላል፣ ግን ስትሰሩት ያግዛችኋል ማለት ነው እላችኋለሁ። ስለተከታተላችሁኝ አመሰግናለሁኝ። Like፣ share፣ subscribe ማድረጉ እንዳትረሱ፣ ደውላ ምልክት መጫኑን እንዳትረሱ። ቤተሰብ ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ ባሚያዬም ጨርሰዋል። ይሄን ይመስላል ማለት ነው። የአረቦች ባሚያ ሳሉና ማለት ነው በስጋ ያው ባሚያው ጨርሷል። ይሄን ይመስላል እንግዲህ የዛሬ ምሳዬን ይሄን ነው የሚመስለው እላችኋለሁኝ።